ነገር ደግሞ በጸጋ ለመካፈል ወስኜ የወጣው ሰው መጽሐፍ ሲናገር ስለ አንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎችም ተቆጠርናል። ታስታውሳላችሁ፣ እነ እስጢፋኖስ በድንጋይ ሲወገሩ ስለዚህ ወንጌል ነው። እነ ዮሐንስ በሰይፍ ስለት ሲቀሉ ስለዚህ ወንጌል ነው። ስለ ራሳቸው ጥቅም ይመስላችኋል? እነ ጳውሎስ በቀፎ ተደርገው ሲወረወሩ ስለዚህ ወንጌል ነው ወገኖቼ። ታዲያ ዛሬ የት አለ ያ መከራ? ዛሬ የት አለ? መጽሐፍ ቅዱስ በመከራው ጸጋን እንድናገኝ ይነግረናል። በአንደኛ ጴጥሮስ መጽሐፍ ምዕራፍ 4 ከቁጥር 12 ላይ እንደዚህ ብሎ ይነግራችኋል ወገኖቼ። ወዳጆቼ ሆይ እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ይላል ክብሩ ሊገለጥ ሐሴት እያደረጋችሁ ደግሞ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። የክርስቶስን መከራ መካፈል ምን አይነት ደስታ እንደሆነ ወገኖች ሆይ፣ ምን አይነት ደስታ እንደሆነ፣ ምን አይነት ጸጋ እንደሚያሰጥ ታውቃላችሁ ሆይ? ዛሬ ይኸውላችሁ ጆሮአችሁን ከፍታችሁ እንድትሰሙኝ እወዳለሁ። ስለዚህ ወንጌል ነው የምነግራችሁ። ሌላ ተረት ተረት አልነግራችሁም። ሌላ የሰነፎችን ወሬ አላወራችሁም። ወገኖቼ ሆይ ጆሮን የሚያሳክክ የባልቴቶች ወሬ አለ። አስሮ ወደ እግዚአብሔር እንዳትሄዱ ቁጭ ያደረጋችሁ ከዛ መውጣት ይጠበቅባችኋል።